ሰላም ሰላም የ Computer Solutions and Coding የ YouTube channel ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ደግሞ ኮምፒውተራችሁ busy እየሆነ ለተቸገራችሁ ወይንም ደግሞ load ሲያደርግ ወይም ሲነሳ startup ሲያደርግ ብዙ ሰዓት የሚፈጅ ከሆነ ለሱ መፍትሄ ነው ማለት ነው። ብዙ ምክንያቶች ሊኖሩት ይችላሉ። የመጀመሪያው ምክንያት too many startup programs ማለት ኮምፒውተራችሁን ስታስነሱ ብዙ ሰዓት የሚፈጅ ከሆነ አብረው start የሚያደርጉ ወይም አብረው የሚነሱ ሶፍትዌሮች አሉ፣ እነሱ ሊሆኑ ይችላሉ ማለት ነው። የመጀመሪያው ወደ search bar ኣችን እንሄድና Task Manager ብለን በመጻፍ በዚህ መልኩ ይመጣልናል ማለት ነው። ከዛም እዚህ ጋር እንደምታዩት startup apps ይላል ማለት ነው። እነዚህ application ኖች ሙሉ እዚህ status ኣቸው enable የሆኑት ኮምፒውተራችሁን ስታስነሱ አብረው የሚነሱ ናቸው ማለት ነው ሁሌም። So እነዚህ አብረው ከተነሱ፣ እነዚህ በሙሉ አብረው የሚነሱ ከሆነ ኮምፒውተራችሁ ቶሎ ለመነሳት busy ይሆናል ወይንም ይዘገያል ማለት ነው። ስለዚህ እያንዳንዱ ላይ right click እያደረጋችሁ disable disable ማድረግ አለባችሁ ማለት ነው። በዚህ መልኩ ማለት ነው። ይሄኛው የመጀመሪያው ምክንያት ሊሆን ይችላል ማለት ነው። ኮምፒውተራችሁን busy ወይንም load ሲያደርግ እንዲቆይ የሚያደርገው ማለት ነው። ሌላኛው low RAM ሊሆን ይችላል። የ RAM መጠናችሁ 2 GB or 4 GB ሆኖ ግን እናንተ የምትጠቀሙት ብዙ ሶፍትዌሮች፣ ትልልቅ ሶፍትዌሮች እና multitask የምትሰሩ ከሆነ ይሄ busy ያደርግባችኋል። So የ RAM ኣችሁን መጠን ከ4 ወደ 8 መጨመር ወይንም የምትጠቀሙትን ሶፍትዌር መቀነስ አለባችሁ ማለት ነው። ሌላኛው malware or virus infection ምክንያት ሊሆን ይችላል። እነዚህን scan ማድረግ ያለባችሁ የ Microsoft Window የራሱ Window Defender አለው። So በእሱ አማካኝነት scan ማድረግ አለባችሁ ማለት ነው። ሌላው too many temporary or junk file፣ እነዚህ temp ወይም junk file ሊኖሩ ይችላሉ። እነሱን clean ማድረግ አለብን ማለት ነው። እዚህ ጋር keyboard ኣችሁ ላይ Window እና R ን አንድ ላይ በመጫን #temp# ብላችሁ በመጻፍ OK ትላላችሁ። ከዛም በዚህ መልኩ ይመጣሉ temporary ፋይሎች። እነዚህን ሙሉውን select አድርገን clean ማድረግ አለብን ማለት ነው። እዚህ ጋር እንደምታዩት ብዙ storage ነው የያዘው ማለት ነው። በዚህ መልኩ clean ያደርግልናል ማለት ነው። ሌላው አሁንም Window R እንጫንና ማለት ነው temp ብለን እንጽፋለን። በዚህ መልኩ ከታች ጋር ይመጣልናል፣ recommend ያደርገናል። So OK እንለዋለን። በዚህ መልኩ እዚህም ገብተን clean እናደርጋለን ማለት ነው። እዚህ ጋር ብዙም የለውም already clean ስላደረግኩት ማለት ነው። አሁንም እዚያው ጋር እንደዚሁ prefetch ብላችሁ በመጻፍ prefetch፣ so እዚህ ጋም ፋይሎች ይመጣሉ ማለት ነው። እነዚህን ሙሉውን clean ማድረግ አለብን። እነዚህንም በዚህ መልኩ clean ማድረግ አለብን ማለት ነው። እነዚህ temporary ወይንም junk ፋይሎች ማለት ነው። ሌላው ምክንያት የ hard disk መሙላት ምክንያት ሊሆን ይችላል ማለት ነው። Storage ኣችን minimum 20% free መሆን አለበት ማለት ነው። Recommend የሚደረገው እስከ 20% ድረስ free መሆን አለበት ይላል ማለት ነው። So hard disk ኣችን ወይም storage ኣችን free መሆኑን ማረጋገጥ እንችላለን። እንዲሁም ሙሉ delete የምናደርጋቸው ፋይሎች recycle bin ላይ ስለሆነ እየሄዱ የሚቀመጡት recycle bin ላይ በመግባት ሙሉውን እነዚህ ጋር ያሉትን clean ማድረግ አለብን ማለት ነው። እዚህም እንደዚሁ እዚህ ጋር እንደምታዩት በጣም ብዙ ፋይል ነው delete የማደርገው፣ እዚህ ጋር ነው እየመጣ የሚቀመጠው። ስለዚህ ሙሉውን delete permanently delete ታደርግ ነው ወይ ይለኛል። So delete አደርገዋለሁ በዚህ መልኩ። Okay፣ ሌላኛው ደግሞ ኮምፒውተራችሁን busy የሚያደርግባችሁ ነገሮች አንዱ old የሆነ hard disk የምትጠቀሙ ከሆነ ማለት ነው። ይሄኛው የ hardware problem ነው። Old የሆነ HDD የምትጠቀሙ ከሆነ ይሄኛውም እንደ ምክንያት ሊሆን ይችላል ማለት ነው። So ከ HDD ወደ SSD መቀየር ትችላላችሁ ማለት ነው። ስለዚህ አሁን እንደ አጠቃላይ ስናያቸው ኮምፒውተራችን busy የሚያደርጉት ኮምፒውተራችን ሲነሳ startup የሚያደርጉ ፕሮግራሞች ሊኖሩ ይችላሉ። ይሄኛው low RAM storage ሊሆን ይችላል። Virus infection or too many temporary or junk file፣ hard disk ኣችን full ሆኖ ሊሆን ይችላል። ወይንም old hard disk የምንጠቀም ከሆነ በዚህ ምክንያት busy ይሆናል ማለት ነው። So አሁን ባሳየኋችሁ way fix የሚደረጉትን fix ማድረግ ትችላላችሁ። Upgrade የምታደርጉትን RAM ኣችሁን upgrade፣ hard disk ኣችሁን upgrade ማድረግ ካለባችሁም upgrade ማድረግ አለባችሁ ማለት ነው። ይህን ይመስላል። Like እና share እያደረጋችሁ thank you።